እላችኋለሁ። ይህ ዘወትር እሁድ ከ3 ሰዓት ተኩል ጀምሮ በእግዚአብሔር መንግሥት ማህበረሰብ ቤተ ክርስቲያን የፊት ገጽ ላይ የምናስተላልፈው ቀጥታ የእግዚአብሔር ቃል አገልግሎት ነው። እግዚአብሔርን እናመሰግናለን። ባለፈው ሳምንት ሌላ አገልግሎት ስለነበረን ሐዋርያ ቪንሰንት መስከረም 9ና መስከረም 10 ሁለቱንም ቀናቶች ቅዳሜና እሁድ ሲያገለግል ስለነበረ ይህ የቀጥታ አገልግሎት በዛ ተተክቶ ነበረ። ዛሬ ግን እንናገራለን። ባለፈው ቅዳሜና እሁድ የነበረውን ፕሮግራም ያመለጣችሁ ሰዎች ካላችሁ Kingdom Community Church ኢትዮጵያ በሚለው የ YouTube channel ላይ እዛ ላይ upload ስለተደረገ ታገኛላችሁ። ስለ እግዚአብሔር ጸጋ በጣም የሚገርም ጥልቀት ያለው የእግዚአብሔርን ቃል ተናግሯል። ሁላችሁም እሱን እንድትሰሙ በጌታ ፍቅር አደራ እላችኋለሁ። በማስታወቂያችን ላይ እንደተናገርነው የዛሬው ክፍለ ጊዜያችን የአደባባይ በዓላትና አምልኮ በአዲስ ኪዳን መነጽር በሚል የእግዚአብሔርን ቃል እንናገራለን። በተለይም በኢትዮጵያ ከወቅቶች ለውጥ ጋር ተያይዞ የተለያዩ የአደባባይ በዓላትና የአደባባይ አምልኮ በሚደረጉበት ጊዜ ስለሆነ ይህንን ቃል መነጋገሩ ጠቃሚ ይሆናል። አዲስ ኪዳን በአዲስ ኪዳን መነጽር ስናየው ምን እንደሚመስል እናያለን። አስቀድመን የብሉይ ኪዳን የዚህን የአደባባይ በዓላትና አምልኮ አጀማመርን ካየን በኋላ አዲስ ኪዳን ይህን አይነት ነገሮችን እንዴት እንደሚያየው አብረን እናያለን። ነፃ የሚያወጣ የእግዚአብሔር ቃል እንደምንሰማ በጌታ በኢየሱስ ክርስቶስ ስም ተስፋ አደርጋለሁ። ሁላችንም በያለንበት ስፍራ እንጸልይና ከዛ በኋላ የእግዚአብሔርን ቃል መነጋገር እንጀምራለን። ቅዱስ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠህን ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። በተለያየ የዓለም ክፍል ሆነን አቤቱ በእንደዚህ አይነት ሁኔታ ጌታ እግዚአብሔር ሆይ ያንተን ቃል የምንካፈልበትን፣ ጸጋን የምንቀበልበትን፣ እግዚአብሔር አባታችን ሆይ አዳዲስ እውነተኛ የሆኑ ሰማያዊ መገለጦችን አንተ የምትናገረንን ይህንን platform ስለሰጠህን ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ አንተ ተናጋሪ መንፈስ ነህና አቤቱ በቃልህ እንድትናገረን እንጸልያለን። ጌታ እግዚአብሔር ሆይ ትክክለኛና በዋነኛነት ጸጋን ወደኛ ሊያመጣው በሚችለው በቃልህ እኛን እንድትናገረን፣ ነፃ በሚያወጣው ቃልህ አቤቱ ጌታ ሆይ እንድታስተምረን እንጸልያለን። ስለ ሁሉም ስምህ ብሩክ ይሁን። በነገር ሁሉ ከእኛ ጋር ስላለህ እንባርክሃለን። እኔም ደግሞ ካንተ የሰማሁትን፣ ከቃልህ የተማርኩትን፣ አንተ በመንፈስ ቅዱስ ስትናገር ያደመጥኩትን ብቻ ጌታ ሆይ ለሕዝብ እንድናገር እንድትረዳኝ እጸልያለሁ። አቤቱ ጌታ ሆይ ይህንን ፕሮግራም በቀጥታም ሆነ ከዛ በኋላ ጌታ ሆይ record የሆነውን ለሚሰሙ ወንድሞችና እህቶች ደግሞ በቃልህ እንድትናገራቸው በመንፈስህ እንድትመራቸው እጸልያለሁ። ስለ ሁሉም ተባረክ። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር እናመሰግናለን። በዓለም ዙሪያ የአደባባይ በዓልና የአደባባይ አምልኮ በክርስቲያን ብቻ ሳይሆን በሁሉም ሃይማኖቶች የተለመደ ነው። በክርስትና፣ በአይሁድ እምነት፣ በእስልምና፣ በሂንዱ፣ በቡድሃ፣ በሽንቱይዝም፣ በሁሉም የሃይማኖት ክፍሎችና የተለያዩ ደግሞ በባህሎች ሁሉ የተለመደ ነው። የእነዚህ ብዙዎቹ ደግሞ ሃይማኖቶችም ሆኑ ባህላቶች ይህንን የአደባባይ በዓላትና የአደባባይ አምልኮን በሚያቀርቡበት ጊዜ ከወቅቶች መለዋወጥ ጋር የተያያዘ ነው። የወቅቶችን መለዋወጥን ምክንያት አድርገው ነውና በተለይም ደግሞ ክርስትና ወይም ደግሞ ሌሎች እምነቶች ከመነገራቸው በፊት አብዛኛው ሕዝብ በተለያዩ አማልክቶች፣ በፀሐይ አማልክት፣ በዝናብ አማልክት፣ በበረዶ አማልክት፣ በፍሬያማ አማልክት፣ በዘር አማልክት፣ በተለያዩ አማልክቶች ያምኑ ስለነበረ ወቅቶች በሚቀየሩበት ጊዜ ለነዚህ አማልክቶች ለምሳሌ ያህል የዝናብ ወራት አልፎ የፀሐይ ወራት ሲመጣ ለፀሐይ ወራት፣ የፀሐይ ወራት አልፎ የዝናብ ወራት ሲመጣ ለዝናብ አማልክቶች መስዋዕት ያቀርቡባቸው የነበሩ በዓላቶች በጊዜ ሂደት ሃይማኖታዊ መልክ እየተሰጣቸው እንዳሉ ስለዚህ የተጻፉ ታሪካዊ የሆኑ ነገሮች ይገኛሉ።
ዛሬ በዛ ላይ ብዙ ጊዜያችን አናጠፋም። ይልቁንስ በብሉይ ኪዳን ወይም በአሮጌው ኪዳን የአደባባይ በዓላትና የአደባባይ አምልኮ ምን እንደሚመስሉ፣ ለምን እንደተሰጡ፣ በምን አይነት ሁኔታ እንዳለ በመጀመሪያ ክፍለ ጊዜያችን እና ከዛ በኋላ በመቀጠል ደግሞ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ አዲሱን ኪዳን የመሰረተበትን ምክንያትና እሱም በሚመሰረትበት ጊዜ ስለ አደባባይ በዓላትና አምልኮ ምን እንዳስተማረ በመጨረሻ ተነጋግረን የዛሬውን ክፍለ ጊዜያችንን እንጨርሳለን። በመጀመሪያ የምንመለከተው እግዚአብሔር የእስራኤል ልጆችን በብርቱ ክንድ ከግብፅ ምድር ካወጣቸው በኋላ የእግዚአብሔር ቃል ሲናገር እነርሱን በሲና ተራራ ሰበሰባቸው ይላል። ምናልባትም ከ2 ዓመት አካባቢ ፈጅቶ እንደሆነ መቁጠር ይቻላልና በሲና ተራራ ከሰበሰባቸው በኋላ እግዚአብሔር ሐሳቡንና እነሱን ከግብፅ ምድር ያወጣበትን ዓላማ በዘጸአት መጽሐፍ ምዕራፍ 19 ቁጥር 5 እና 6 እንዲህ በማለት ሲናገር እንመለከታለን። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ። እግዚአብሔር ለብዙ ጊዜ ሙሴን ወደ ፈርዖን በላከው ጊዜ ያገለግለኝ ዘንድ ልጄን እስራኤልን ልቀቅ የሚል መልእክት ነበርና የሰጠው። አሁን የልቡን ሐሳብ የተናገረበት ክፍል ነውና በዚህ ክፍል ሲናገር እንደዚህ አለኝ፣ እናንተ የእኔ ርስት ትሆናላችሁ። በተለይም ቁጥር 6 ላይ የካህናት መንግስት ወይም ደግሞ ካህናትና ነገስታት ትሆኑልኛላችሁ በማለት እስራኤል እንደ ሕዝብ አንድ ነገር ሳይመረጥ ሁሉም ለእግዚአብሔር ካህናትም ነገስታትም እንዲሆኑለት ዓላማና ሐሳብ እንደነበረው የእግዚአብሔር ቃል ሲናገር እንመለከታለን። ስለዚህ የእግዚአብሔር ዓላማ እስራኤል ሁሉ ለሱ ካህናትና ነገስታት እንዲሆኑ፣ በምድር ላይ እሱን የሚያመልኩ፣ በምድር ላይ ስለ ምድር የሚጸልዩ፣ ለምድር በረከት የሚማልዱ፣ በሌላ በኩል ደግሞ እሱ በትክክለኛ መንገድ ወክለው በፍጥረት ላይ የሚገዙ ሕዝብ እንዲሆኑለት እግዚአብሔር ዓላማና ሐሳብ እንደነበረው የእግዚአብሔር ቃል ይናገራል። ስለዚህም እግዚአብሔር ይህን ዓላማውን ለማከናወን ስለፈለገ እንደዚህ አላቸው። ወደ ሲና ተራራ እንዲሰበሰቡ ጠራና በዛ እግዚአብሔር በተለየ ግርማውና ክብሩ የሲና ተራራ እስኪጨስ ድረስ፣ የሲና ተራራ እስኪናወጥ ድረስ እግዚአብሔር ለሕዝቡ መናገር እንደጀመረ በዘጸአት ምዕራፍ 20 ቁጥር 18 እና 19 ላይ እንዲህ ብሎ ይናገራል። ሕዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱንም ድምፅ ተራራውም ሲጤስ አዩ። ሕዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉ። በዚህ ስፍራ ነበረ እግዚአብሔር ለእስራኤላውያን አስቦት ከነበረው ነገር ሌላ ዘመናቶችን በመካከል የሚያቆይ ነገር የተከናወነበት። እግዚአብሔር አይናገረን። እግዚአብሔር እንደተናገረው እኛ ለእነርሱ ካህናትና ነገስታት ለመሆን ready አይደለንም አሉ። እኛ አሁን ዝግጁዎች አይደለንም። ከፈለገ በሙሴ በኩል ሊናገረን ይችላል። በቀጥታ ግን አሁን እንደተናገረን አይነት መናገር ግን መስማት አንፈልግም። እኛ እንደሱ አይነት ለዚህ ነገር የተዘጋጀን አይደለም ብለው እንደተናገሩ የእግዚአብሔር ቃል ይናገራል። ከዚህ በኋላ ነው እግዚአብሔር ለእስራኤላውያን የተስፋው ቃል ፍጻሜ እስኪያገኝ ድረስ ሊተዳደሩበት የሚችሉበትን ሕግ መጽሐፍ ሲናገር በመላእክት እጅ በሙሴ አማካኝነት ሰጣቸው ይላል እግዚአብሔር ቃል። እስራኤላውያን በዚህ ጊዜ እግዚአብሔርን ልንሰማው አንፈልግም ስላሉ፣ እግዚአብሔርን ለመስማት የተዘጋጀን አይደለም ስላሉ፣ እነሱ ለዛ ነገር እስኪዘጋጁ ድረስ ሊኖሩበት የሚችሉበትን ሕግ መጽሐፍ ቅዱስ እንደሰጣቸው የእግዚአብሔር ቃል ይናገራል። በተለይም ከዚህም ጋር ተያይዞ ደግሞ ሌላም አንድ ታሪክ ተከናውኗል። ሙሴ ሁለቱን ጽላቶች በእግዚአብሔር እጅ የተጻፈባቸውን By the way በእግዚአብሔር እጅ የተጻፈባቸውና በኋላ ደግሞ የተጻፉ ጽላቶች በእግዚአብሔር እጅ ሳይሆን በሙሴ እጅ የተጻፉ ጽላቶች ናቸው። የመጀመሪያዎቹ ግን በእግዚአብሔር እጅ የተጻፉ ጽላቶችን ሙሴ ለመቀበል ወደ ተራራ እንደወጣ መጽሐፍ ቅዱሳችን በዘጸአት ምዕራፍ 29 ላይ ይናገራል። በዛ ስፍራ ላይ ሆኖ ከቆየ በኋላ ምዕራፍ 32 ቁጥር 1 ላይ ሙሴ በተራራ ላይ ከእግዚአብሔር ዘንድ የሕይወት ጽላቶች እስራኤል የሚተዳደሩባቸውን ትእዛዞች ለመቀበል በወጣበት ጊዜ የእስራኤል ልጆች ግን ወደ አሮን ዘንድ መጡና እንደዚህ አሉ። ሙሴም ሕዝቡም ዘጸአት 32 ቁጥር 1 ላይ ሕዝቡም ሙሴ ከተራራው ላይ ሳይወርድ ብዙ እንደቆየ ባዩ ጊዜ ወደ አሮን ተሰብስበው ናና በፊታችን የሚሄዱ አማልክትን ስራልን፣ ያ ከግብፅ ያወጣን ሙሴ ምን እንዳገኘው አናውቅም አሉ። ሕዝቡ አሁንም ከእግዚአብሔር ጋር ግንኙነትን ማድረግ የተዘጋጁ አለመሆናቸውን፣ ይልቁኑ እንደሌላው አሕዛብ ሁሉ ጣዖታት አማልክት እንዲኖሯቸው እንደሚፈልጉ ልባቸውን የገለጡበት ጊዜ ነው። ስለዚህ መጽሐፍ ቅዱስ ሲናገር በዚህ በዘጸአት መጽሐፍ ምዕራፍ 32 ቁጥር 2 ጀምሮ ሲናገር አሮንም የሚስቶቻችሁን የወንድና የሴቶች ልጆቻችሁን የጆሮ ወርቅ አውልቃችሁ ወደ እኔ አምጡ ብሎ መለሰላቸው። ሕዝቡም ሁሉ የጆሮ ወርቃቸውን አውልቀው ወደ አሮን አመጡ። እርሱም የሰጡትን ወስዶ በመሳሪያ በመቅረጽ በጥጃ ምስል አድርጎ ሰራው። ከዚያም እነርሱ እስራኤል ሆይ ከግብፅ ምድር ያወጡ አማልክት እነዚህ ናቸው አሉ ይላል እግዚአብሔር ቃል ሲናገር። ምን አደረጉ? እግዚአብሔር ከነርሱ ጋር ሊኖር የሚፈልገውን ግንኙነት አልፈለጉትምና ምን አሉ? እነሱ እንደ አሕዛብ መሆን ይፈልጋሉ። እንደ አሕዛብ አማልክት ሊኖራቸው ስለፈለጉ ወደ አሮን መጥተው ጠየቁ። አሮንም እንዳደረገላቸው መጽሐፍ ቅዱስ ይናገራል። በዛ በተራራ ላይ ሳለ እግዚአብሔር ለሙሴ እንዲህ ብሎ ተናገረው። በዘጸአት 32 ከ7 እና 8 ላይ ከዚያም እግዚአብሔር ሙሴን ከግብፅ ያወጣቸው ሕዝብ ስተዋል፣ ውረድ አለው። ካዘዝኳቸውም ፈቀቅ ለማለት ፈጣኖች ሆኑ። ለራሳቸውም በጥጃ ምስል የተቀረጸ ጣዖት ሰሩ፣ ለእርሱም ሰገዱለት፣ ሰውለት። እንዲሁም እስራኤል ሆይ ከግብፅ ምድር ያወጡ አማልክቶች እነዚህ ናቸው አለ። እግዚአብሔር አንድ አምላክ እንዳላቸው እግዚአብሔር ነግሯቸው ነበር። በዘጸአት ምዕራፍ 20 ላይ ጣዖታት እንዳይሰግዱ ምስል እንዳይሰሩ ነግሯቸው ነበረ። በጥቂት ምዕራፎች ውስጥ ምዕራፍ 20 ላይ ሰጥቷቸው ምዕራፍ 32 ላይ ሲደርሱ እንደውም ይሰራልን ብለው እንዳደረጉ እንመለከታለን። ህዝቡ የሚፈልገው የነበረው ከእግዚአብሔር ጋር ቀጥታ የሆነ ግንኙነት አለን። የተለየ ህዝብ ለመሆን የተዘጋጀ ስላልነበረ ከዚህም የተነሳ እግዚአብሔር ያደረገውን ነገር ስንናገር እንደዚህ አለ። ምዕራፍ 32 ዘጸአት ላይ ቁጥር 9 እና 10 እግዚአብሔር ሙሴን እንደዚህ አለው፣ እነዚህን ህዝብ አይቻቸዋለሁ፣ አንገተ ደንዳኖችም ናቸው። አሁንም በእነርሱ ላይ ቁጣዬ እንዲነድና እንዳጠፋቸው ተወኝ። ከዚያም አንተን ለታላቅ ህዝብ አደርግሃለሁ አለ። እግዚአብሔር አለ እኔ አሁን እነሱን ላወጣቸው ዓላማ የሚሆኑ ህዝቦች አይደሉም። በጣም ፈጣን ናቸው ለመለወጥ፣ ፈጣን ናቸው እኔን ለመተው፣ ፈጣን ናቸው ስለዚህ እንደዚህ አይነት ህዝብ እንዲኖረኝ ስለማልፈልግ እንዳጠፋቸው ተወኝ አለ። መጽሐፍ ቅዱስ ሲናገር ሙሴ እግዚአብሔር ሆይ ግብፃውያን ይሰማሉ። ከዛም በኋላ እግዚአብሔር ወደ ገባላቸው የተስፋ ቃል ማድረስ ስላልቻለ በምድረ በዳ ጨረሳቸው ይላሉ። ማን ይህን ያውቅልሃል? እባክህን ማራቸው ብሎ እንደጸለየ ከዚህም የተነሳ የእግዚአብሔር ቁጣ እንደተከለከለ፣ ይሁን እንጂ እግዚአብሔር በመላእክት እጅ ትእዛዝን በመላእክት እጅ ሕግን እንደሰጣቸው መጽሐፍ ቅዱሳችን ይናገራል። ክብር ለእግዚአብሔር ይሁን። ቁጥር 14 ላይ ከዚያም እግዚአብሔር ታገሰ፣ በሕዝቡም ላይ ያመጣባቸው ያለውን ጥፋት አላመጣባቸውም አለ። እግዚአብሔር ግን አንድ ነገር አደረገ። ከዚህ በኋላ ከነርሱ ጋር deal የማደርግበት ከነርሱ ጋር የምሰራበት መንገድ ይቀየራል አለ። ከዛም በኋላ በዘጸአት ምዕራፍ 32 ቁጥር 25 እና 26 እንደዚህ ሆነ። ሕዝቡም ከቁጥር ውጭ እንደሆኑ አሮንም መረን እንደለቀቃቸው በጠላቶቻቸውም ዘንድ መሳለቂያ እንደሆኑ ሙሴ አስተዋለ። ስለዚህ በሰፈሩ መግቢያ ላይ ቆሞ የእግዚአብሔር የሆነ ሁሉ ወደ እኔ ይምጣ አለ። ሌዋውያን ሁሉ ከእርሱ ጋር ሆኑ። እንግዲህ እግዚአብሔር ሌዋውያንን በመገናኛ ድንኳን በኋላም ደግሞ በቤተ መቅደስ ውስጥ የሚያገለግሉ ከሌዋውያን ወገን የሆነውን ደግሞ የአሮንን ቤተሰብ የክህንነት የካህን ወገን አድርጎ ለመውሰድ ያለውን እቅድ የጀመረው እስራኤል እምቢ በማለቱ እንጂ እግዚአብሔር የተወሰነውን ሰው ሕዝብ ካህን፣ የተወሰነውን ደግሞ የይሁዳን ነገድ ነገስታት ለማድረግ ሐሳብ ስለነበረው አልነበረም። ነገር ግን እነርሱ የተዘጋጁ ስላልነበሩ የተስፋው ዘር የሆነው ክርስቶስ ኢየሱስ ጌታ እስኪመጣ ድረስ መጽሐፍ ሲናገር ሕግ መካከለኛ ሆኖ ተሰጣቸው ይላል የእግዚአብሔር ቃል ሲናገር። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌዋውያንም ደግሞ በሕዝቡ ላይ ሰይፋቸውን አነሱም። ከዚህም የተነሳ ዘጸአት ምዕራፍ 32 ቁጥር 29 ላይ ሙሴ ስለ ሌዋውያን ሲናገር እንደዚህ ይላል። ከዚያም ሙሴ በራሳችሁ ወንዶች ልጆችና ወንድሞቻችሁ ላይ በመነሳታችሁ በዛሬዋ ቀን ለእግዚአብሔር የተለያችሁ ሆናችኋል፣ በዛሬውም ዕለት ባርኳችኋል አላቸው። ሌዋውያን እንግዲህ የእግዚአብሔር ርስት የሆኑበት ምክንያት ሌዋውያን በመገናኛ ድንኳን ከዛም ደግሞ በሰለሞን ጊዜ ቤተ መቅደሱ ከተሰራ በኋላ የቤተ መቅደስ አገልጋይ የሆኑበት ነገር የመጣበት ምክንያት እስራኤል እንደ ሕዝብ እግዚአብሔር ላዘጋጀለት የክህንነትና የንግስና ጥሪ እምቢ ስላለ እንደሆነ ቅዱስ መጽሐፍ ይናገራል። ክብር ለእግዚአብሔር ይሁን። እንግዲህ ይህን ከተመለከትን በኋላ በዚህ ሁኔታ ነው እግዚአብሔር ለእስራኤላውያን የአደባባይ በዓላትን የአደባባይ አምልኮን የሰጣቸው። ምክንያቱም ሕዝቡ ከእግዚአብሔር ጋር በቀረበ መንገድ ህብረትን ለማድረግ እንዳልተዘጋጁ ባወቀ ጊዜ እግዚአብሔር እስኪያውቁት ድረስ እስራኤል እንደ ሕዝብ የእግዚአብሔርን ስርዓት የሚማርበት የአደባባይ በዓላቶችን፣ የአደባባይ ስርዓቶችን፣ የአደባባይ አምልኮን ሰጣቸው። በዘሌዋውያን ምዕራፍ 23 ላይ የዛሬ 2 ሳምንት እንደተነጋገርነው እግዚአብሔር የተለያዩ ወደ 6 በዓላቶችን እንደሰጣቸው መጽሐፍ ቅዱስ ይናገራል። እያንዳንዱ 6ቱ በዓላቶች የሚያመለክቱት ሊመጣ ያለውን ዘር ክርስቶስ ኢየሱስን፣ የሱን ሕይወት፣ የሱን ማንነት የሚያመለክት ነበር። ስለዚህ እስራኤላውያን አሁን የተዘጋጁ ስላልሆኑ እግዚአብሔርን በቅርበት ሊያውቁት፣ በቅርበት ከእርሱ ጋር ህብረትን ሊያደርጉ፣ በምድር ላይ ደግሞ ካህናት ሆና ነገስታት ሆነው ሊወክሉት እንደማይችሉት ባወቀ ጊዜ እስከዛው ድረስ እግዚአብሔር የአደባባይ በዓላትና አምልኮ ሰጣቸው። ምን ማለት ነው? በዓላትና አምልኮ ላልበሰለ፣ እግዚአብሔር ለማወቅ ላልደረሰ ሕዝብ የሚሰጥ ነው እንጂ እግዚአብሔር ላዘጋጀለት ዓላማ መኖር ላወቀ ሕዝብ የሚሰጥ አይደለም። ምክንያቱም በአደባባይ ላይ ሰዎች ከእግዚአብሔር ጋር አንድ ለአንድ በሆነ መንገድ መገናኘት አይችሉም። በጀማ ነው የሚያውቁት። ስለዚህ እነዚህ የአደባባይ በዓላቶች በብሉይ ኪዳን የተሰጡበት ምክንያት ይህ እንደሆነ እንድንገነዘብ ያስፈልጋል። ባለፈው የዛሬ 2 ሳምንት እንደተነጋገርነው እያንዳንዱ በዓላቶች በጌታ በኢየሱስ ክርስቶስ ሕይወት ሊከናወኑ ያሉትን ነገሮች የሚያመለክቱ ናቸው። በሱ መምጣት ደግሞ የተፈጸሙ ናቸው። ክብር ለእግዚአብሔር ይሁን። የዕብራውያን መጽሐፍ አይሁዳውያን ለሆኑ ወደ ጌታ ወደ ኢየሱስ ክርስቶስ ለመጡ አማኞችና በአሮጌውና በአዲሱ ኪዳን መካከል ሁለት እግሮቻቸውን አድርገው ለመጓዝ ለሚሞክሩ ሰዎች የተጻፈ ነው። ለዚህ ነው የዕብራውያን መጽሐፍ ብለን የምንጠራውና እነዚህ ሰዎች በጣም ይቸገሩ ነበረ። አንድ እግራቸው ብሉይ ኪዳን ላይ፣ አንድ እግራቸው ላይ አዲስ ኪዳን ላይ ለማድረግ ይሞክሩ ስለነበረ የዕብራውያን መጽሐፍ ምዕራፍ 12 ላይ ለእነዚህ ሰዎች እንደ ማስጠንቀቂያ ሆኖ የተጻፈላቸውን አብረን እንድንመለከተው ፈልጋለሁ። ዕብራውያን ምዕራፍ 15 ምዕራፍ 12 ከቁጥር 15 ጀምሮ እንዲህ ብሎ ይናገራል። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎልበት ደግሞ መራራ ስር በቅሎ ችግር እንዳያስከትል ብዙዎችንም እንዳይበክል ተጠንቀቁ። ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። በኋላም ይህንን በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁ። በረከቱን በእንባ ተግቶ ቢፈልግ እንኳን መልሶ ሊያገኘው አልቻለም በማለት ለነዚህ ለዕብራውያን አማኞች አሁን አንድ እግራችሁን አሮጌው ኪዳን ላይ አንድ እግራችሁን አዲሱ ኪዳን ላይ አድርጋችሁ የምትኖሩት ነገር ትልቅ ዋጋ ያስከፍላችኋል ብሎ ከአንድ ሰው ጋር ያያይዛችኋል። እንደዚህ የምታደርጉ ከሆነ የእግዚአብሔር ጸጋ ተካፋዮች መሆን አትችሉም። ከእግዚአብሔር ጸጋ ትጎድላላችሁ። መራራ የሆነ ስር ይበቅልባችሁና ከዚህም የተነሳ እግዚአብሔር በክርስቶስ ኢየሱስ መምጣት የሰጠውን ጸጋ እንዳትካፈሉ ያደርጋችኋል። ለዚህ ደግሞ ምሳሌ የሚሆናቸው ሰው ብሎ ኤሳውን ይጠቅሰዋል። መጽሐፍ ቅዱሳችን በዘፍጥረት መጽሐፍ ሲናገር ኤሳው አንድ ጊዜ እንደዚህ ሆነ፣ ከአደን ተመለሰ ይላል የእግዚአብሔር ቃል ሲናገር። ወንድሙ ያዕቆብ የቤት ሰው ስለነበረ፣ በቤቱ ውስጥ ሁልጊዜ የሚውል ስለነበረ ቆንጆ ምስር ወጥ ሰርቶ ነበረ። ኤሳው ግን በዛን ቀን አልቀናውምና አደን ሄዶ መግደል አልቻለም ነበረ። ስለዚህ በመጣበት ጊዜ ለወንድሙ ለያዕቆብ ርቦኛል አለው። በጣም ርቦት ነበርና እባክህን ከሰራኸው የምስር ወጥ ስጠኝ አለው። ያዕቆብም ገና ገና በማኅፀን ሳሉ ይጓጓ የነበረውን ብኩርና ለማግኘት ይፈልግ ስለነበረ ብኩርናህን ሽጠኝ የምስር ወጤን እሰጥሃለሁ አለው። ከዛም ያን ጊዜ ኤሳው የመለሰው ብኩርናዬ ምን ዋጋ አላት አለ። አንድ ምግብ እንኳን የማታመጣ ከሆነ አለና ብኩርናውን ሸጠለት። By the way፣ በእግዚአብሔር ፊት ቃል ኃይለኛ ነገር ነው። በቃል ነው የተናገረው። ማንም ምስክር አልነበረም። ነገር ግን ያ ነገር እንዴት እንደተከተለው ይናገራል። ሸጠለት። መጽሐፍ ቅዱስ ሲናገር ይስሐቅ ሊሞት ባለበት ጊዜ ኤሳውን መባረክ ፈለገ። ኤሳውን መባረክ አልነበረበትም። መባረክ የነበረበት ያዕቆብ፣ ምክንያቱም ብኩርናውን እንደሸጠለት ይታወቃልና። ነገር ግን አሁንም ኤሳውን መባረክ በፈለገበት ጊዜ ርብቃ ያደረገችውን ነገር መጽሐፍ ቅዱስ ሲናገር ያዕቆብን ኤሳውን እንደመሰለ አድርጋ ጸጉር ያለው ነገር አልብሳ ይስሐቅ ያዕቆብ እንዲባርክ አደረገው። ዋነኛ መልእክቱ ኤሳው በተመለሰ ጊዜ አደን ሄዶ ገድሎ ቆንጆ ምግብ ሰርቶ መጥቶ ባርከኝ ባለውበት ጊዜ ወንድምህን ባረኩት አለው። እሱ የተባረከ ሆኖ ይኖራል አለ። ያን ጊዜ ኤሳው አለቀሰ ይላል። ይህ የዕብራውያን ጸሐፊ ስለ ማልቀሱ አለቀሰ። አባቶ ሌላ በረከት የለህም አለው። አንድ ነገር ልነግራችሁ የምፈልገው እንደዚህ ነው። ከአዲሱ ኪዳን በጌታ በኢየሱስ ክርስቶስ ከተመሰረተው በዛ ካለው ሕይወት ባህልን መሰረት አድርገን ይሁን፣ ሃይማኖትን መሰረት አድርገን ይሁን፣ ወግን መሰረት አድርገን ይሁን፣ ወደኋላ በምንቀርበት ጊዜ እንደ ኤሳው ከእግዚአብሔር ጸጋ እንጎድላለን፣ ብኩርናችንን እንሸጠዋለን። ዛሬ ብዙ ሰዎች ላደጉበት ማህበረሰብ ባህል፣ ላደጉበት ማህበረሰብ ወግ ብለው ከእግዚአብሔር ጸጋ እየጎደሉ ያለበት ጊዜ ነው። ቅድም እንደነገርኳችሁ እነዚህ የአደባባይ በዓላትና የአደባባይ አምልኮ የተሰጡበት ምክንያት የተስፋው ቃል የሆነው ክርስቶስ እስከሚመጣ ድረስ ነው። በኋላ እንመለከተዋለን። ነገር ግን በዚህ ስፍራ እንደምንመለከተው የዕብራውያን ጸሐፊ እንዲህ ብሏቸዋል፣ እንዳትጎድሉ፣ እንደ ኤሳው እንዳትሆኑ፣ ገና ለገና ከወገኖቻችሁ ወግና ስርዓት ስለጎደላችሁ ወደ አዲሱ ኪዳን በመጣችሁበት ጊዜ በፊት በአይሁድ ስርዓት የምታደርጉትን ነገር ስለተዋችሁ ከዚህ የተነሳ ምናልባት እየጨነቃችሁ ያላችሁ ሰዎች ካሉ ዛሬ ልንገራችሁ፣ ጨክናችሁ ብትወስኑ ይሻላል። ምክንያቱም የእግዚአብሔር ጸጋ በእናንተ ሕይወት የሚመጣው ከዚህ የተነሳ ነው። ክብር ለእግዚአብሔር። እንደውም የዚህ የዕብራውያን ጸሐፊ በዚሁ በምዕራፍ 12 ላይ ስለ ሁለቱ ኪዳኖች ሲናገር እንዲህ ብሎ ይናገራል። በምዕራፍ 12 ቁጥር 18 እና 19 ሊዳሰስ በሲና ተራራ ስለነበረው ነገር ሲናገር ለእነዚህ የዕብራውያን አማኞች የሚናገራቸው እናንተ የመጣችሁት ወዴት እንደሆነ ሲናገር ሊዳሰስ ወደሚችለው በእሳት ወደሚቃጠለው ተራራ፣ ወደ ጨለማ፣ ወደ ጭጋጉና ወደ አውሎ ነፋሱ አልደረሳችሁም። ወደ መለከት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም። ምክንያቱም የሰሙት ሌላ ቃል ተጨምሮ እንዳይናገራቸው ለመኑ ብሎ በሲና እግዚአብሔር አይናገረን ያሉ ወዳሉበት ስፍራ አይደለም። አሁን በክርስቶስ ኢየሱስ በማመን የመጣችሁት እንደዛኛው ጊዜ አይደለም። በሙሴ በኩል እግዚአብሔር ተናገረን እኛ በቀጥታ አንሰማም እንዳሉበት ቦታ አለ። አሁን የመጣችሁት እግዚአብሔር በገዛ ራሱ ወደ እናንተ ወደሚናገራችሁ፣ እግዚአብሔር ራሱ ከእናንተ ጋር ህብረት ወደሚያደርግበት፣ እናንተ ራሳችሁ ካህናትና ነገስታት ሆናችሁ እግዚአብሔርን በምድር ላይ ወደምትወክሉበት፣ ወደ የህይወት ከፍታ ወዳለበት፣ የህይወት ክብር ስላለበት፣ ጸጋና እውነትን ወደ ተሞላበት ወደዚህ ህይወት ነው አላቸው። ክብር ለእግዚአብሔር ይሁን። ወደዛ አይደል የመጣችሁት፣ ወደዛ አልደረሳችሁም። ያማ ምን አደረጋቸው? በእግዚአብሔርና በእስራኤል መካከል ከፈተና እግዚአብሔር ለብዙ ዓመታቶች ከሕግ በታች እንዲኖሩ ወሰነባቸው። በመላእክት እጅ በተሰጠ ሕግ ሲኖሩ ከረሙ። አሁን ግን እናንተ የተስፋው ቃል የሆነው፣ የተስፋው ዘር የሆነው ክርስቶስ ኢየሱስ ጌታ መጥቶ አዲሱን ኪዳን በመሰረተበት ስፍራ ስላላችሁ፣ ሃሌሉያ። አሁን እናንተ እንደዚያ፣ ስለዚህ ወደዛ እንዳትመለሱ አላቸው። ወዴት እንደደረሱ ሲነግራቸው እንዲህ ብሎ ይናገራል። በዕብራውያን ምዕራፍ 12 ቁጥር 22 እስከ 24 ላይ እናንተ ግን ይላቸዋል ወደ ጽዮን ተራራ፣ ወደ ሰማያዊቱም ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር፣ ወደ በኩራት። ታስታውሱ እንደሆነም የእስራኤልን በኩር ሁሉ እግዚአብሔር ወስዶ ነበር። በነገራችን ላይ የአዲስ ኪዳን አማኞች ሁሉ በኩሩ የሆነው ክርስቶስ በእኛ ውስጥ ስላለ የእኛ መጠሪያ ስም የበኩራት ማህበር ነው። በእያንዳንዳችን ሕይወት ውስጥ እግዚአብሔር፣ ለዚህ ነው በሮሜ ምዕራፍ 8 ላይ እግዚአብሔር ቃል ሲናገር ልጁ በብዙ ወንድሞች ውስጥ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና ብሎ የሚናገር። ስለዚህ ወደ በኩራት ማህበር ቀርባቸዋል። የሁሉ ዳኛ ወደ ሆነው እግዚአብሔር፣ ፍጹምነትን ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ወደሚናገረው ወደ ተረጨ ደም ደርሳችኋል። እንዲህ ብሎ ወደ ተረጨው ደም ደርሳችኋል። አሁን ባነበብኩት ክፍል እንደምትመለከቱት በጭራሽ ይሄ ሁሉ የሚያሳየው እያንዳንዱ ሰው ከእግዚአብሔር ጋር ስላለው የተለየ ህብረት ነው የሚናገረው። መንፈሳዊ የሆነ ግንኙነት ነው። መንፈሳዊ የሆነ በረከት ነው። መንፈሳዊ የሆነ ስፍራ ነው። አንድም ስፍራ የአደባባይ በዓላትና የአደባባይ አምልኮን የያዘ አይደለም። ሃሌሉያ። ስለዚህ ከእግዚአብሔር ከእስራኤላውያን ጋር እንዳደረገው deal እንዳደረገበት ከእናንተ ጋር እንደሱ አያደርግም ይላቸዋል። እንደውም ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 1 ላይ ሲናገር በምን አይነት በረከት በየት ስፍራ እንደተባረክን ሲናገር እንደዚህ ይላል። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 5 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነ። እነዚህ የአደባባይ በዓላት፣ እነዚህ የአደባባይ አምልኮ፣ እነዚህ ሁሉ የተሰጡት እስራኤል ከእግዚአብሔር ጋር በእያንዳንዳቸው በግላቸው እንደ ቤተሰብ ከእግዚአብሔር ጋር መገናኘት ready ስላልሆኑ፣ ለዚህ ነገር አንፈልግም ስላሉ ነው። ነገር ግን አዲሱ ኪዳን ግን መጥቶ ኢንስቲትዩት ሲደረግ ግን ከዚህ በተለየ መንገድ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱሳችን ስለዚህ ነገር ሲናገር እንዲህ ብሎ ይናገራል። እነዚህ የአደባባይ በዓላትና አምልኮዎች ለእስራኤል ልጆች የተሰጡት የእስራኤል ልጆች እግዚአብሔር የካህናት መንግስት ወይም ካህናትና ነገስታት እንዲሆኑ ላቀረበላቸው ጥሪ ምላሽ መስጠት ባለመቻላቸው የተነሳ ተስፋው እስኪመጣ እንደነበረ ሲናገር በገላትያ መጽሐፍ ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል፣ እንዲህ ይላል፣ ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ተስፋ ያመለከተው ዘር እስኪመጣ ድረስ ነበር። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። እግዚአብሔር ሕጉን በመላእክት እጅ የሰጠበት ምክንያት ሊሻር፣ ሊለወጥ፣ ሊቀየር ያለው ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የማይቀይረውን ነገር፣ የማይለውጠውን ነገር በገዛ ራሱ ነው የሚሰጠው። የሚለውጠውን የሚቀይረውን እጅ ነገር በመላእክት እጅ ነው የሚሰጠው። ክብር ለእግዚአብሔር። ስለዚህ በመላእክት እጅ ነበር ሕጉ የተሰጠው። እነዛ በዘሌዋውያን ምዕራፍ 23 ላይ የምንመለከታቸው የአደባባይ አምልኮና የአደባባይ በዓላቶች፣ እነዚህ ደግሞ ከቀናት ጋር ሰንበትን ማክበር፣ ሙሉ ጨረቃን ማክበር፣ እነዚህ ሁሉ ስርዓቶች፣ እነዚህ ሁሉ ነገሮች የተሰጡበት ምክንያት የተስፋው ዘር እስኪመጣ ድረስ ነው። እስኪመጣ ድረስ ስለ ተስፋው ዘር ለመናገር፣ እስኪመጣ ድረስ ስለ ተስፋው ዘር ሕይወት ለመናገር ማለት ነው። ትንቢታዊ የሆነ ምልክቶች እንደነበሩ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር በአደባባይ በዓላት ይናገር የነበረው የተስፋው ዘር የሆነው ክርስቶስ እስኪመጣ ድረስ በክርስቶስ መገለጽ ስለሚሰራው ስራ ለማመልከት ስለነበረ እግዚአብሔር አዲሱን ኪዳን ሲመሰርት አሮጌውን ኪዳን አሮጌውን ነገር አስረጅቶታል። ክብር ለእግዚአብሔር ይሁን። የተስፋ ዘር የሆነው ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ እግዚአብሔር በሕግ በመዝሙራት በነቢያት መጽሐፍ የተናገረው ሁሉ ፈጽሞ ወደ አባቱ ካረገ በኋላ እግዚአብሔር በእነዚህ አደባባይ በዓላት መናገሩና መገኘቱን አቁሟል። ክብር ለእግዚአብሔር። ስለዚህ የቆላስይስ ጸሐፊ ሲናገር በቆላስይስ ምዕራፍ 2 ቁጥር 16 እና 17 እንደዚህ ይላል። እንግዲህ ይላል በምትበሉትም ሆነ በምትጠጡት ወይም በዓልን፣ ወርን፣ መባቻን፣ ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። እነዚህ ሁሉ ጥላ ናቸው። እነዚህ ሁሉ አመልካቶች ናቸው። የዛሬ 2 ሳምንት በነበረን ክፍለ ጊዜ እንደተነጋገርነው አንድ ሰው ማናቀው ሰው ከሆነ፣ ከሌላ አገር የሚመጣ ከሆነ፣ ወደ ኤርፖርት ሄደን የምንቀበለው ከሆነ ያንን ሰው እስክናገኘው ድረስ ወይ ፎቶግራፍ ይሰጠናል፣ አሊያም ደግሞ ስሙ ይሰጠናል። ወደ ተለያዩ ሀገሮች ለስራና ለስብሰባ በምጓዝበት ጊዜ የማያውቁኝ ሰዎች ስለሚቀበሉ ስሜን ይዘው ይጠብቃሉ። ስለዚህ እኔ ስሜ ወዳለበት ስፍራ ሄጄ እኔ እከሌ ነኝ ስላቸው ያንን ወረቀት ከዛ በኋላ አይፈልጉትም። ከዛ በኋላ አሁን አግኝተዋል። ነገር እነዚህ ሁሉ በዓላቶች፣ እነዚህ ሁሉ የአደባባይ አምልኮዎች፣ እነዚህ ሁሉ የአደባባይ ሁሉ ነገሮች የተሰጡት የተስፋው ዘር የሆነው ክርስቶስ ኢየሱስ ጌታ እስኪመጣ ነው። አሁን ግን እሱ ወደዚህ ምድር መጥቶ አካል ሆኖ ስለተገለጠ በወንጌላት መጽሐፍም ደግሞ እነዚህን ነገሮች ሁሉ ፈጽሞ ስለጨረሰ ከዚህ በኋላ እግዚአብሔር በእነዚህ በዓላትና በእነዚህ የአደባባይ አምልኮዎች በእነዚህ አደባባይ በዓላቶች ውስጥ እግዚአብሔር የለም። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደውም የዕብራውያን ጸሐፊ ስለዚህ ነገር ሲናገር በዕብራውያን ምዕራፍ 9 ቁጥር 10 ላይ እንደዚህ ይላል። እነዚህ ሁሉ ይላል፣ እነዚህ ሁሉ አዲሱ ስርዓት እስኪመጣ ድረስ የሚደረጉ የምግብ፣ የመጠጥ እንዲሁም የተለያዩ የመንጻት ስርዓት ብቻ። እስከምን ድረስ? አዲሱ ስርዓት እስኪመጣ ድረስ፣ ክርስቶስ ኢየሱስ እስኪገለጥ ድረስ፣ የሕግና ነቢያቶች ስለ እርሱ የተናገሩለት መሲሁ እስኪመጣ ድረስ የሚደረጉ ናቸው። እሱ ከመጣ በኋላ፣ እሱ በአካል ከተገኘ በኋላ፣ ቅድም እንደተነጋገርነው በአካል ያንን ሰው ካገኘነው በኋላ ፎቶ አያስፈልገንም፣ ስሙ የተጻፈበት አያስፈልገንም። ምክንያቱም ከዛ በላይ እሱን የሚገልጠው ማንነት መጥቷልና ክብር ለእግዚአብሔር ይሁን። የዕብራውያን ጸሐፊ ጌታ ኢየሱስ ክርስቶስ ስለ ራሱ የሚናገረውን ቃል ሲናገር በዕብራውያን ምዕራፍ 10 ቁጥር 8 እና 9 እንዲህ ይላል። ሕጉ ይህ እንዲደረግ ቢያዝም እርሱ ግን በመጀመሪያ መስዋዕትና መባን የሚቃጠልን መስዋዕትን ስለ ኃጢአት የሚቀርብ መስዋዕትን አልፈለክም፣ ደስም አልተሰኘበትም ይላል። ቀጥሎ እነሆኝ ፈቃድን ለማድረግ መጥቻለሁ አለ። ሁለተኛውን ለመመስረት የመጀመሪያውን ሻረ። ሻረ ሲል ሁሉንም ነገር ነው። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር ሕዝቡን የሚናገረው በመንፈስ ቅዱስ አማካኝነት ለእያንዳንዱ አማኝ ይናገራል እንጂ በአደባባይ በዓላት፣ በሰንበታት፣ በወር መባቻዎች ወይም ደግሞ በሙሉ ጨረቃ ወይም ደግሞ በተለያዩ በዓላቶች እግዚአብሔር አይናገርም። እግዚአብሔር አይናገርም። አሁን እግዚአብሔር የሚናገረው ለሕዝቡ የሚናገረው ለእያንዳንዱ በመንፈስ ቅዱስ ነው የሚናገረው። ክብር ለእግዚአብሔር ይሁን። ምክንያቱም የተስፋው ዘር የተስፋው ቃል ፍጻሜ የሆነው ጌታ ኢየሱስ ክርስቶስ መጥቷልና። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 4 ላይ ከሳምራዊቱ ሴት ጋር ይነጋገር ነበር እና በንግግራቸው መካከል ብዙ ከተነጋገሩ በኋላ እንደዚህ አላት፣ ባልሽን ጠርተሽ ነይ አላት። ከዛም በኋላ እሷ ባል የለኝም አለች። ባል የለኝም ስትል ባል የለኝም በማለት እውነት ተናገር።
አምስት ባሎች ነበሩሽ፣ አሁን ስድስተኛውም ከአንቺ ጋር የሚኖረው ባልሽ አይደለም ሲላት ጊዜ አንተ ነብይ እንደሆንክ አውቃለሁ አለችና ከዛ በኋላ ሴትዮ መንፈሳዊ ለመምሰል ሞከረች። እንደዚህም አለች በዮሐንስ ምዕራፍ 4 ቁጥር 19ና 20፣ ሴቲቱም እንዲህ አለች፣ ጌታ ሆይ አንተ ነብይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ አለችው። አሁን ሴትዮ አለች የኛ አባቶች በዚህ ተራራ ላይ ሰገዱት፣ እንደምታውቀው አብርሃምም ይስሐቅም ያዕቆብም እስከ ሙሴ ሕግ እስከተሰጠ ድረስ አባቶች ሁሉ በዚህ ተራራ ላይ ሰገዱት። እናንተ ደግሞ አይሁዳውያን ደግሞ no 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 no፣ እግዚአብሔር በሙሴ አፍ እንደተናገረው በእኔ በመረጥኩበት ስፍራ ባለው መሰረት ኢየሩሳሌም ነው ትላላችሁና እንደው አሁን ስመለከተው እኔ ግራ ገብቶኛል፣ የት ቦታ ላድርግ አለችው። የእሷ ችግር የመሰላት የስፍራዎች ጉዳይ የመሰላት በዚህ በተራራም ሆነ በኢየሩሳሌም የአደባባይ በዓላትና የአደባባይ አምልኮ ስለነበረ ጌታ ኢየሱስ ቀለብ አለና እንደዚህ አላት። ቁጥር 21 ላይ ኢየሱስም እንዲህ አላት፣ አንቺ ሴት ሆይ በዚህ ተራራም ሆነ አባቶቻችሁ በሰገዱበት ደግሞ አሁን አይሁዳውያን እያመለኩ ባለው በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ አላት። እንደዚህ አላት፣ እኔ እኮ የመጣሁት ልክ ኢየሩሳሌምን እግዚአብሔር በመረጠ ጊዜ በተራራ ላይ የነበረውን ስግደት አልቀበልም እንዳለ፣ በተራራ ላይ ሁሉ የሚሰግድ ሁሉ ለአማልክትና ለአጋንንት እንደሚሰዋ እንደተነገረ ሁሉ አሁን ደግሞ ነው የመጣሁት ከዚህ በኋላ እግዚአብሔርን በኢየሩሳሌም የማትሰግዱበት ዘመን ስለሚመጣ ነው። ከዚህ በኋላ እግዚአብሔር የሚመለክበት መንገድ የተለየ ይሆናል አለ። ክብር ለእግዚአብሔር። ስለዚህም ሲናገር በዚህ በዮሐንስ መጽሐፍ ምዕራፍ 4 ቁጥር 23 ላይ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብ እንደዚህ በእውነት የሚሰግዱለት ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል አለ። ጌታ ኢየሱስ እንደዚህ አለ። ከዚህ በፊት የአባቶች የእምነት አባቶች በተራራ ላይ ለእግዚአብሔር መሰዋ እየሰሩ ያመልኩ ነበር። እግዚአብሔር ግን ኢየሩሳሌምን በመረጠ ጊዜ በኢየሩሳሌም ብቻ አምልኮ እንዲደረግ በወሰነበት ጊዜ ከዛ በኋላ በተራራ በተለያየ ስፍራ አምልኮ የሚያደርግ ሁሉ ለአጋንንት አምልኮ እንደሚያደርግ ነበር የሚቆጠርበት የነበሩ፣ ደግሞ ለአጋንንት ነበር። መጽሐፉ ሲናገር የይሁዳ ነገስታቶች በተነሱ ቁጥር ሁሉ ዋነኛ ስራቸው በተለያየ ስፍራ የነበሩትን መስገጃዎች ማፍረስ ነበር። ምክንያቱም እግዚአብሔር በዛ ስፍራ አልነበረም። እግዚአብሔር በኢየሩሳሌም ብቻ ነበር የነበረው። እግዚአብሔር ከዛ በኋላ ከዛ በፊት የነበረበትን ለአብርሃም የተገለጠበትን፣ ለይስሐቅ የተገለጠበትን፣ ለያዕቆብ የተገለጠበት ሁኔታ ትቶ ወጥቶ ነበረ። እግዚአብሔር አዲስን ነገር በሚመሰርትበት ጊዜ አሮጌውን ነገር vacant ያደርገዋል፣ ይተወዋል። ያን ጊዜ የሚከናወነውን ነገር ነግራችሁ አጋንንቶች ደግሞ እየተከታተሉ እግዚአብሔር የተወውን እግዚአብሔር የለቀቀውን ነገር ይይዛሉ። አሁንም እንደዚህ ነው እየሆነ ያለው። አሁን እግዚአብሔር በአደባባይ በዓላትና በአደባባይ አምልኮ መናገር ካቆመ ከ2000 ዓመታት አልፎታል። እግዚአብሔር በዛ የለም። በቃ ያንን ትቶ እግዚአብሔር መንፈስ ነው፣ የሚያመልኩት በመንፈስና በእውነት ሊያመልኩት ይገባል ብሏል። ለዚህም የተነሳ ነው በዚህ በአደባባይ በዓላትና በአደባባይ አምልኮ ላይ መሰረት ያደረገ ሰዎች ሕይወት ውስጥ በእግዚአብሔር ቃል ላይ መጽናት የማይችለው ከዚህ የተነሳ ነው። የአምልኮ መልክ አላቸው፣ ኃይሉን ግን ይክደዋል ብሎ መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደሚናገረው አይነት ሰውን የሚያደርገው እግዚአብሔር በዛ የለም። ሰይጣን ደግሞ ዋነኛ ዓላማ እግዚአብሔር የተወውን ነገር እየተከታተለ መያዝ ነው። ይህን በአንድ ምሳሌ ከነገርኳችሁ በኋላ እንጨርሳለን። በብዙ የዓለም ክፍል አንድ ህንፃ ሰዎች ከኖሩባቸው በኋላ የዛ ህንፃ ለመኖር የሚያገለግልበት ዘመን በሚያልቅበት ጊዜ ያንን ህንፃ ሰዎች ለቀውት ይወጣሉ። Abandon ይሆናል፣ condemn ይሆናል። ያ ህንፃ በቃ ያ ህንፃ ፈርሶ ሌላ ነገር በሚውልበት በዚህ ጊዜ drug dealer ኦች፣ ወንጀለኞች፣ ክፉ የሚያደርጉ ሰዎች እነዚህ ህንፃዎች በቂ ውሃ የለውም፣ ኤሌክትሪክ የለውም፣ ምን የለውም፣ ሊፍቱ በትክክል አይሰራም። እነዛን ህንፃዎች ይቆጣጠሯቸዋል። ምክንያቱም ዘረፋ ለማከናወን እንዲህ አይነት ቦታዎች ያስቀምጣል። ሁሉ እግዚአብሔር የተወውን ስፍራ ክፉ ለመስረቅ፣ ለማረድ፣ ለማለት ይጠቀምበታል። አንድ ነገር መናገር እፈልጋለሁ። ባህላችሁ ሊሆን ይችላል፣ የመጣችሁበት ማህበረሰብ ወግ ሊሆን ይችላል። ከዚህም የተነሳ ያንን ነገር የዚህ የአደባባይ በዓላትና አምልኮን ማድረግ ምንም ችግር የለውም ብላችሁ ካሰባችሁ ተሳስታችኋል። የዕብራውያን መጽሐፍ ቅድም እንዳሳያችሁ መራራ ስር እንዳያድግ ጸጋም እንዳይጎድልባችሁ ተጠንቀቁ በማለት ይነግራችኋል። ያውም ይህን በሚጽፍላቸውበት ጊዜ ገና አሮጌው ኪዳን ተዘግቶ አዲሱ ኪዳን መጀመሪያው ጊዜ ነው። እና እናንተ ግን ከ2000 ዓመት በኋላ ነው ያለነው። ማርጀት ሳይሆን በስብሷል። ዛሬ ሰይጣን በተለያየ የአምልኮ መልክ ባለው መንገድ በአደባባይ በዓላትና አምልኮ መራራ ስር በሕይወታችን እንዲበቅል ለማድረግ እየፈለገ ነው። ብዙ ሰዎች ከዚህ ነገር ሲጎድሉ እየታየ ነው። ዛሬ በጌታ በኢየሱስ ክርስቶስ ፍቅር እነግራችኋለሁ ወገኖቼ፣ ከዚህ ነገር ልንጠነቀቅ ይገባል። ከዚህ ነገር ልንጠነቀቅ ይገባል። እግዚአብሔር በዚያ የለምና። አናንያ፣ አዛርያ እና ሚሳኤል የባቢሎን ንጉሥ ያንን ጣዖት በሰራበት ጊዜ እምቢ ያሉበት ምክንያት ካለ ምክንያት አይደለም። ለዛ ነገር ምስል ቢሰግዱ ነገር የሚጎድሉበት። ዛሬ እነዚህ ሰዎች አናውቃቸውም ነበር ሰግደው ቢሆን ኖሮ። ከነሱ ውጪ አይሁዶች ሰግደው ስለነበሩ አናቃቸው፣ ማን መኖራቸውን አናቅ። ዛሬ ልነግራችሁ እፈልጋለሁ። በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ፣ በዚህ ምድርም ላይ significant የሆነ ነገር እግዚአብሔር በሕይወታችሁ እንዲሰራ ከፈለጋችሁ ከእንደዚህ አይነት እግዚአብሔር ከሌለባቸው የአምልኮ መልክ ካላቸው ነገር ግን ኃይሉን ከካዱ የአደባባይ በዓላትና አምልኮ ልንርቅ ይገባል። ክብር ለእግዚአብሔር። በዛ እግዚአብሔር የለም። ዛሬም በእርግጥ እነግራችኋለሁ፣ ባህላዊ ይሁን ሃይማኖታዊ ይሁን በዛ እግዚአብሔር የለም። ምክንያቱም እግዚአብሔር ሁለተኛውን ሲመሰርት የፊተኛውን ሽሯልና። እነዛ ሁሉ በዓላቶች ስለ ክርስቶስ የሚናገሩ ናቸው። ዛሬ በመካከለኛው ምስራቅ ያሉ አይሁዶች፣ በተለያየ ዓለም ክፍል የተበተኑ አይሁዶች የፋሲካን በዓል ያከብራሉ፣ የበዓለ ሃምሳን በዓል ያከብራሉ፣ የዳስ በዓልን ያከብራሉ። በዛ ግን እግዚአብሔር የለም። የለም። እግዚአብሔር ክርስቶስ ኢየሱስን መሲሁ አይደለም ይላሉ። በሌላ በኩል ግን ስለሱ የተነገሩትን በዓላት በዛ የለም፣ የለም። እግዚአብሔር የለም። እግዚአብሔር ያለው የዕብራውያን ጸሐፊ ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደሚናገረው እግዚአብሔር በተለያዩ መንገዶች ሲናገር ለአባቶች ከቆየ በኋላ በመጨረሻ በገዛ ልጁ ተናገረን። ሃሌሉያ! እሱ የባህሪው መገለጫ ነው። ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር በመጽሐፍ ቅዱስ ውስጥ በክርስቶስ ኢየሱስ ተናግሮናል። ክብር ለእግዚአብሔር። ከዚህ ውጪ ዛሬ በዓላትን አንዳንድ ሰዎች ይሄ ባህላዊ ነው፣ ስለዚህ ምንም አይጎድላኝም ካላችሁ እንዳይመስላችሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የአሕዛብ አማልክት አጋንንቶች ናቸው፣ እግዚአብሔር ግን ሰማያትን ሰራ ይላል። እኛን ሰማያዊ በሆነ ስፍራ ነው የባረከን። ለእኛ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ነው የባረከን። አሕዛብ ግን በባህል ይሁን በወግ ይሁን በስርዓት የሚያደርጓቸው የአደባባይ በዓላትና የአደባባይ አምልኮዎች ሁሉ ለአጋንንት አምልኮ ነው። እንደውም ከዚህ በፊት ያነበብኩትን ነገር ተናግሬ የመጨረሻ ይሆናል። በብዙ ማህበረሰብ ዘንድ የወቅቶች መለወጥን ተከትለው የሚደረጉ ሃይማኖታዊም የሆነ ባህላዊ የሆነ አምልኮዎች ሁሉ ከዛ ሕዝብ ጋር ከአጋንንት ጋር የተደረገ ቃል ኪዳን የሚታደስባቸው በዓላቶች ናቸው። ስለዚህ ከእንደዚህ ነገር ልንተባበር አይገባም። እኛ በጌታ በኢየሱስ ክርስቶስ ደም ተዋጅተናል። ከዚህ በኋላ የገዛ ራሳችንም አይደለንም። በራሳችን ላይ መወሰን አንችልም። በዋጋ ተገዝታችኋል። የገዛ ራሳችሁ አይደላችሁም። በስጋችሁ እግዚአብሔርን አክብሩ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ልናስቀናው አይገባም። ጳውሎስ በአንደኛ ቆሮንቶስ መጽሐፍ ላይ ሲናገር የጣዖትን መስዋዕት እየተካፈላችሁ መንፈስ ቅዱስን እናስቀናውን ይላል። ስለዚህ በአደባባይ አምልኮ ባህላዊም ሆነ ሃይማኖታዊ በምንካፈልበት ጊዜ እግዚአብሔር እንደምናስቀናው ልናስብ ያስፈልጋል። ክብር ለእግዚአብሔር ይሁን። ብዙ ሰዎች በእነዚህ በዓላቶች ከመሄዳቸው የተነሳ ለአጋንንት ተጋልጠው፣ ከአጋንንት እስራት ውስጥ ገብተው፣ ከአጋንንት ተጸልዮላቸው የወጡ ሰዎች ያውቃሉ። ስለዚህ በቀላል ነገር ልናስበው አያስፈልግም። ክብር ለእግዚአብሔር ይሁን። ስለዚህ ልንነቃ ያስፈልጋል። በተለይም ደግሞ በኢትዮጵያ አሁን የወቅቶች መለወጥ ተከትሎ የተለያዩ ሃይማኖታዊም ባህላዊ ስርዓቶች እየተደረጉ ባለበት ጊዜ ስለሆነ እኔና እናንተ ልንነቃ ያስፈልጋል። ክብር ለእግዚአብሔር ይሁን። ሁላችንም እንጸልይና እንጨርሳለን።
እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ በኩል በመጨረሻው ዘመን ስለተናገርከን መናገር እናከብረሃለን። አባታችን በተለያየ መንገድ በበዓላት በተለያየ ነገር ስትናገር ከቆየ በኋላ በመጨረሻ ግን በገዛ ልጅ ተናግረናልና ይሄ ደግሞ የመገለጦች ሁሉ መጨረሻ ነውና እናከብረሃለን። ቅዱስ አባት ሆይ፣ ሰዎችን ፈርተን እግዚአብሔር አባታችን ሆይ ካለንበት ማህበረሰብ እንገላለን ብለን በመፍራት እግዚአብሔር አንተን ደስ የማያሰኝ፣ አንተን የሚያስከፋ፣ ጌታ ሆይ ደግሞ መራራ ስር በሕይወታችን ሊያበቅል የሚያስችል፣ ከእግዚአብሔር ጸጋ ሊያጎለን የሚችል፣ ለአጋንንት ሊያጋልጠን ከሚችል ማንኛውም ጌታ ሆይ የአደባባይ በዓላትና አምልኮ እንድንከለከል እንድትረዳ እንጸልያለን። አቤቱ ጌታ ሆይ፣ ሰዎች ቢጠሉንም፣ ሰዎች ቢገፉንም፣ ሰዎች የተለየ ስም ቢያመጡልንም ጌታ ሆይ በአንተ ዘንድ ግን ያለን ነገር ይበልጣልና አቤቱ ጌታ ሆይ ከአንተ ጋር አናንያ፣ አዛርያ እና ሚሳኤል እንዳደረጉት ጸንተን እንድንቆም እንድትረዳ እንጸልያለን። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን።